እግዚአብሔር ስሙ ይባረክ። ዛሬ እናንተ ፊት ላይ በደስታ በመቆሜ በእኔ አይደለም፣ የኔ አቅም፣ የኔ ጉልበት፣ የኔ ኃይል ሳይሆን አንዱ የኢየሱስ ክርስቶስ ኃይልና ብርታት ብቻ ነው። ሃሌሉያ! ዓርብ ዕለታ ማታ በሰላም ተኝተናል። ልጄ ቀን አልታመመም፣ ምንም አልሆነም። ቤት ውስጥ እሱም አልነበረም፣ አዳር ነው፣ ስራ አድሯል። የእሱ እህትና እኔ፣ የኔ እህት ብቻ ነው ያለችው። ታናሹ ልጄን ማንም ያውቃል እዚህ ውስጥ። ከመሬት ተነስቶ ልክ እንቅልፍ ልንተኛ ስንል ትውከት ወደ ላይ ወደ ታች፣ ወደ ላይ ወደ ታች የሚያደርገውን ነገር አጣሁ። 4 ሰዓት ሆኗል። የት ልሄድ? ወደ መታሻ ወሰደን። ታሸ፣ ምንም የለም፣ ቦዋም የለም፣ ምንም የለም፣ አልተሰበረም አለች። ይዘን መጣ። እንዲሁ ቁጭ ብለን ያለን ከ4 ሰዓት ጀምሮ እስከ 10 ሰዓት ሙሉ፣ እንግዲህ 6 ሰዓት ሙሉ ማለት ነው። 6 ሰዓት ሙሉ እያስታወከ ወደ ላይ ወደ ታች እያለ አማራጭ አጣ። የእሱ እህት ተነሳችና በቃ ለወንድሜ ልደውል፣ ልጁ ሊሞት ነው፣ ምንድን ነው የሚሻለኝ አለች። አትደውይ፣ ስትደውይ ስልኩ ላይሰራ ይችላል። ምክንያቱም ስልኩ ብሰራ መምጣት አይችልም። መንገድ ነው ያደረው። ከዛ ተነስቶ መምጣት አይችልም። እኔ ወደ አንድ ቦታ ልደውል፣ ስደወል መስመር ተይዟል አይልም፣ ስልኩ አይሰራም አይልም፣ ባትሪ ዘግቷል አይልም። ለዛ ደውላለሁ ተይ አልኳት። ወደ ልደዊ ነው አለችና አለቀሰች። እኔ ተንበርክኬ ወደ ላይ አለቀስኩት። ወደ ላይ ስልኬን ደወልኩና ተነሳውና ከነብዩ ከአባቴ የወሰድኩት ሶፍት እዚህ ጋር አለች። እችን ሶፍት የተሰጠችዋ ዛሬ ሳምንት ነው። እዛች ጋር ነው የተቀመጥኩት። አባቴ አጋጣሚ ወደዛ እንዲሰወረውር ወደ እኔ የወጣችና ያስኩት። ዛሬ ነገሬን ይዣለሁ አልኩት። ለካ ምክንያት አለ። ለካ አባቴ የወረወረው ከመጀመሪያ ቀድሞ ነገሩን አይቶ መድኃኒት ነው ወደ ቤቴ የወረወረልኝ። ውይ!
አጨብጭቡለት። ቀድሞ ስላንቺ የሚያውቅ፣ ቀድሞ ስላንተ የሚጠነቀቅ፣ ወደ ቤትሽ የሚመጣ አውቆ የሚናገር ለእግዚአብሔር ጭብጨባ ይገባዋል።
ልጅ ያለው ያውቃል። መጀመሪያም ደርሶብኛል። ደርሶኝ ስላየሁት በጣም ተጨነቅኩ። ሰው ሀገር ነው ያለሁት። ምንድን ነው ምውጠኝ? ብሞት እንኳን ምቆጨኝ እድር የለኝም፣ ምንም የለኝም። ማንም በሌለ ላይ ወይኔ ልዋረድ ነው እንደ ጌታ ሆይ፣ ነቢዩን በነቢዩ አፍ ሰርተህ ቃል ባወጣ ነው ይሄን ልጅ የሰጠኝ። እኔ ፈልጌ አይደለም፣ ሳልፈልግ የሰጠኝ አምላክ ሆይ፣ የዘመቸው አምላክ ናለኝ። ወደ እሱ እንዳልሄድ መሽቷልና አንተ ፊት አልመሸም፣ ሁሌ ንጋት ነው። አንተ ጋር ሁሌ ብርሃን ነው፣ ለእኔ ግን ጨልሞልኛል አልኩት። ልጁ ራሱን ስቷል። አስታውኮ ሁሉም ነገር አወጥቶ ሐሞትና ደም አወጥቷል። መጨረሻ ላይ አቅም አጣና በጀርባው መሬት ላይ ተኛ። በቃ ስተኛ ማድረጎን አጣውና ቅድም እንዳልኳቸው ተንበርክኬ ባለኝ አቅሜ ጸለይኩና ይህን ሶፍት አፉ ላይ ቆርጬ ጨመርኩት። የተጸለየ ውሃ ከነ ሶፍቱ እንደ መድኃኒት አስጠጣው። ካስጠጣ በኋላ ልጁ ከየት እንደሆነ ተነሳ። ተነስቶ ቁጭ አለና ቅድም ነግራችኋለሁ፣ ከ4 ሰዓት ጀምሮ እስከ 10 ሰዓት ነው። ይሄ ማለት 6 ሰዓት ሙሉ ያለ ደቂቃ ያለ ሰኮንድ ነው የሚያስታውከው። ከ10 ሰዓት ጀምሮ ይህን ሶፍት ካስጠጣ በኋላ ልጁ ሰላም የሰላማዊ እንቅልፍ ላጥ ብሎ ተኛ። ያ የመሸልኝ።
አጨብጭቡለት ለእግዚአብሔር ክብር ይገባዋል። ለእግዚአብሔር እልልታ፣ ጩኸት፣ ፉጨት ለእግዚአብሔር ይገባል።
እኔ ለማልቀስ አይገባኝም። እግዚአብሔር ኃይል ነው የሚያስለቅሰኝ፣ መደሰት ነው የሚገባኝ። ምክንያቱም ላስለቅሰኝ የመጣው አልቅሶ ተመልሷል። ሊያስቆዝመኝ የመጣው ቆዝሞ ተመልሷል። ላስጨንቀኝ የመጣው አስጨንቆ ሄዷል። ከዛ ያን ሁሉ አለፍኩት። ይሄ ነው አንደኛ የምስክርነት፣ ልጄ ተረፈ ዳነ። ሁለተኛ ደግሞ አርብ ቀን ነው። እዚች ጋር ተቀምጬ ስራ አጥቼ ምንም የለኝም፣ ቁጭ ብዬ ያለሁት ሻይ ቡና እዚህ ቀበሌ ፊት ለፊት ላይ ጀመርኩት። ቀበሌ ፊት ለፊት ላይ የጀመርኩት ላይ መንገደኞቹ አስነሱኝ። በቃ ግራ ገባኝ። እግዚአብሔር ሆይ አንተ አማራጭ አለ፣ ተስፋ አለ ብዬ ቁጭ አልኩት። ዓርብ ዕለት እዚች ላይ ያለሁት አባቴ ወደ ላይ አጋጣሚ ያለፈ እጄን እንድ ባንድ መታና የስራ ጭንገፋ ካንቺ ተመታ አለኛ ሄደ። አሜን ብዬ ተቀበልኩት። በዛ ሰዓት ሙሉ ሰውነቴ ወረረኝ። ወይኔ በቃ ዛሬ እግዚአብሔር ነገሬን ሰርቷል ብዬ ልክ ከዚህ ዓርብ ዕለት እንደወጣሁት ስራ ተደወለልኝ። በቀላሉ ወደ 3600 የሚከፈልልኝ ተቀጠርኩት። እግዚአብሔር ስሙ ይባረክ።
አጨብጭቡለት፣ አጨብጭቡለት።
ሶስተኛ ደግሞ በጣም የሚገርም ነው። 6 ዓመት ሙሉ ለእኛ የተሰጠ ይዞታ ተከለከለ። የባለቤቴ አባት ነው። መጀመሪያ እኔ ካገባው በኋላ በሰነድ ላይ ተጽፎ የተሰጠኝ ይዞታ መልሰን ለሱ ኮንትራት ሸጠን 6,000 ብር ከሸጠን በኋላ ኮንትራት የተሸጠ ነው፣ ካገኛችሁ ያን ብር አመታችሁ መመለስ ትችላላችሁ ተብሎ ነው የሸጠ ነው። ከዛ ምስክርነት ያ ሰነድ የተጻፈውን ብሩን ልንወስድ ስንል ሰማና ሰነዱን ከታናሽ ወንድሜው እጅ አባቴው ተቀብሎ ቀዶ ጣለና እኔ አላቅም፣ ሙሉ ነው የገዛሁት እንጂ ኮንትራት አልወሰድኩም አለ። የገዛ አባቴው ማለት ነው። አላቅም ብሎ ከለከለ። ያኔ አባቴና አጎቴ ነበረ እዛ ቦታ ላይ መጥቶ የተቀመጠው። አጎቴ ሙቷል። በቃ አሁን ማን ነው በቃ ይብላ ብለን ተስፋ ቆረጠ። እሱ ግን ሁሌ ሂጄ ያን አባቴን ወይ ቆርጠዋለሁ እንጂ አልለቀውም። እኔ ለእኔ የገዛ አባት ሆኖ ይዞታ ሰጥቶኝ እንዴት ይከለክላል ብሎ ሁሌ ይዝታል። ተው፣ እግዚአብሔር አለ። እግዚአብሔር እውነተኛ አምላክ ነው። አባት ሆኖ እሱ ቢከለክል እላይኛው አባት ለእኛ ያዘጋጃል ብዬ ለሱ ሁሌ እናገራለሁ። ስናገር ውይ ያንቺና ያንቺ እምነት አልሰማሽም ብሎ ይንቀኛል ሁሌ። ከዛ አሁንም እዚህ ዛሬ 21 ቀን ይሆናል የእናንተ የተቀማው ነገራችሁ ተሰጥቶ የተዘረፈው አለና ከዛ እውነተኛ አምላክ ስለ እናንተ ፈራጅ አምላክ በነገራችሁ ላይ ተነስቷል፣ እሱ ይዳኛል ብሎ እዚህ ጋር አባቴ አሁንም ይሰብካል። ከዛ እኔ ግን ያ መሬቱ ምንም አልመጣልኝም። ዝም ብዬ አሜን ብዬ እቀበላለሁ። እናንተ ግን ምንም ለእኛ የሚሆን የለም ጫፍ የለም ብላችሁ እዚህ ጋር በሚሰበከው ቃል አትናቁ። አሜን ብላችሁ ከተቀበላችሁ ሁኔታችሁ ይሰራል። ምክንያቱም እዚህ ስንሰበሰብ ያለ ምክንያት አይደለም። ለስብሰባ የጠራ የለም። እኛን ፕሮግራም ዝግጅት ጠርቶ አዘጋጅቶ ኑና ዝግጅት ተቀበሉ፣ ብሉ፣ ጠጡ እያለ የለም። ነገራችን ላስፈታና ህመማችን ላዳን ጨለማችን ወደ ብርሃን ልናስቀይር መተን ከሆነ በእውነተኛ ልብ እንደመጣችሁ ቃሉን ሰምታችሁ በልባችሁ አምናችሁ ብትቀበሉ ደስ ይለኛል። እዚህ መጥቶ ማንም አይድን የለም። ነገራችሁ ያልተፈታ የለም። ጥያቄ ያልተፈታ የለም። ግን ስትመጡ በምክንያት ኑ፣ ያለ ምክንያት አትምጡ። ግን ሜዲያ አታችሁ እዛ ሂጄ ጊዜ ላሳልፍ ብላችሁ አትምጡ። ጊዜ ማሳለፊያ ሻይ ቡና ቦታ ነው፣ ካፌ ላይ ነው። እዚህ ግን እውነተኛ ህይወት ምንጭ ልናገኝና ራሳችን ልንለውጥ ነው የምንመጣው። ሃሌሉያ! ከዛ እንዲህ ብሎ ስሰብክ እውነተኛ አምላክ ተነስታችሁ ፈራጅ አምላክ ተነስቷል፣ የእናንተ ነገር ይፈርዳል አለ። አሜን ብዬ ተቀበልኩት። አርብ ቀን ነው ይሄ። አሜን ብዬ ተቀበልኩት። አርብ አሜን ብዬ ሄድኩት። ለሱ አባትዮ ያ የከለከለውን ከልክሎ 6,000 ብር ለእኛ የሸጠውን ግማሽ አካፍሎ 10,000 ብር ለሰው ሽጧል። የለም ከልክሏል። እንግዲህ 10,000 ብር ግማሽ አካፍዬ የሸጥኩትን መሬት ለአንተ መልሼ 6,000 ብር ልስጥክ እንዴ? እኔ ቆርጬ ቆራርጬ ሽጬ የበላው ነው የሚሞተው። አንተ ለእኔ ምን ትሰጠኛለህ? አልሰጥም አለ። ከዛ እንዲህ ብሎ በማንም ሽማግሌ ተቀምጦ ሰው ስጠይቅ የከለከለ ሰውየው ያ ስብከት ተሰብኮ አሜን ብዬ ይዤ ሄድኩት። ከዛ ደውሎ ልጄና ለልጆቼና ለሚስት ስል ቦታዬን ልመልስ ነው፣ ያን 6,000 ብር አምጣና ውሰድ አለ።
አጨብጭቡለት። ነገርሽ ተሰርቷል ተብሎ ሲሰበክ ነው። ነገርሽ ተሰርቷል ተብሎ ሲሰበክ ነው ይሄ የሆነለት።
እውነት ለእኔ አይደለም። ምክንያቱም ወልዶ ያወጣውን ልጁን ትቶ እንዴት ለሚስት ብሎ አይደለም። እግዚአብሔር ነው ለእኔ የሰራለኝ። እግዚአብሔር ነው የቀሰቀሰው። እግዚአብሔር ነው ልቡን ያስነሳው። ከዛ ሄደ ከዚህ ሶፍት አሁንም ምንም ሳይከራከር ለእኔ የተሰጠኝ መሬት ሙሉ ነው እንጂ መሰጠት ያለብኝ ተቋርጦ አልወስድም። እቺ ሶፍት ሂዳ ያን ሰውዬው ትቀሰቅሳለች፣ ነገሬ ይጨምራል ብዬ ቆርጬ በኪሱ ውስጥ አድርጌ ላኩት። በማታው ሄደ፣ አርብ ማታ ሄደ፣ እዛ አደረ። ቅዳሜ ጠዋት ነገሩ ተጠየቀ። ቦታዬ ላይ ቦታ ተጨምሮ በቆሎ ተዘርቶ ከነዘሩ እሱም በቃ ተጠቀሞ ተብሎ ያ መሬት ለኛ ተመለሰልኝ። ምንም የሚለው ነገር የለም። ቃላት ያጥረኛል። ምንም ይዤ የመጣሁት የለም። ለእግዚአብሔር አንድ ተነስታችሁ የእግዚአብሔርን ሰው
ባረኩ። ተነሱ፣ ተነሱ። በየዋህነት እናንተም በየዋህነት እንደሚያገለግል
ባርኩልኝ እስቲ።
በየዋህነት እስቲ እጃችሁን ዘርጉ፣ ወደ ታች አትዘርጉ። እጃችሁ ከፍ አድርጉና እግዚአብሔር ካንተ ጋር ይሁን በሉት።
ዳርቻው ይስፋ። ኢትዮጵያ ውስጥ ብቻ
እግዚአብሔር ካንተ ጋር ይሁን በሉት።
ሀገር ሂዶ
በምትሄድበት ሁሉ ተከናወን በሉት። የአፍ ቃል አሁንም በታምራት ይቀጥል በሉት። መቆም አይሁንብህ በሉት። መዝለቅ ይሁንብህ በሉት። ከፍታን ውረስ በሉት። ጠላቶች የጣፍ በእግርህ ታች ውደቅ በሉት። ከሳሾች እንዳልነበረ ይሁን በሉት። አሜን። ተፈጸመ። እግዚአብሔር ይባርካችሁ። ዘመንሽ ይባረክ። ተባረክ።
አመሰግናለሁ። ተባረኩ።
እግዚአብሔር ይባርክሽ። ትንሽ አክዬ የሚያወራው ነገር ቢኖር እግዚአብሔር ሰው ሶፍት ሰጠ። ብዙ አልጨምርምና ለእኔ ቅድሚያ ስለሰማሁት ሀሳቡን ሰዓቱ እስከ ልጁ 6 ሰዓት ሙሉን ያለ እረፍት ነው ያስመልሳል፣ ያስታውካል፣ ያስቀምጣል እያለ ቆየ። ግራ ገባባት። ውሃ ጭላጭ በቤቴ ውስጥ ነበረች። እሷንና ሶፍትን ሰጥቼ አጎረስኩት። ከዛም በኋላ ሰዓት ጀምሮ ሶፍቱ በአፉ ገባ፣ ውሃ በግንባሩ እንዲያስተኝታ ደፋች፣ አጠጣች። ከዛም በኋላ በሽታ ጭራሹን የለም። ይሄ ነው ምስክርነቱ። አሜን። እዚህ ቤት የሚወረወር ሶፍት ሆነ የሚጣል ሃይላንድ ብትወስዱ በቤታችሁ እምነት ካላችሁ ይሆንላችኋል። እዚህ ሰምታችሁ ከሄዳችሁ እዛ ስፍራችሁ ላይ ስራ ይሰራል። አምናችሁ የተቀበላችሁት ለታምራት ይሆናል። አምናችሁ የወሰዳችሁት በጠላቶች ፊት እንደገና በሳቅ ያቆማችኋል። እቺ ልጅ ስቃ አለቅሳለች። ለእኔም ስታለቅስ አታለቅሽ ብየዋለሁ። ስቃ ነው አለቅሳ ነው የተናገረችው። ምን እንደሆነ ታውቃላችሁ? ግራ ተጋባት፣ ጨለመባት፣ ግራ ገባች። ማንም ጋር መሄጃ አጣች። ወደ ልቧ ተመለሰች። በኪሷ ላይ ሶፍት አለ፣ በቤቷ ላይ ውሃ አለ። ላካ ወደ ማስተዋል ከተመለሰች በኋላ የእግዚአብሔር ሰው የሰጠ ሶፍት አለ፣ ጸልዮ የሰጠኝ ውሃ አለ ብላ አስተዋልኩት። ከዛም በኋላ ሶፍቱን ሙሉን አይደለም ግማሿን ብላ ውሃን አጠጥታ ሕፃኑን በሕይወት ይዛ መጥቻለሁ ብሎ ነው ለእኔ የተናገረችው። ይህንን ያንን ሁሉ ላከናወነ ለእግዚአብሔር ክብር ይሆንለት። እስቲ ደመቅ ያለው ለእግዚአብሔር ክብር የሚገባው ለእግዚአብሔር ጩኸት። ክብር ለአምላካችን ለእግዚአብሔር ይሁን።